ሐምሌ 2012 ዓ.ም ውርክሽ ክላስተር ጤና ጣቢያ ግንባታ መሰረት ድንጋይ የተጣለለት ሲሆን በእንዲህ አይነት መልክ የምረቃ ስነስርዓት ተካሂዶ ለአገልግሎት እንዲበቃ ተደርጓል። በዚህ ምረቃ ስነስርዓት ላይ የክልልና የዞን እንዲሁም የወረዳ ከፍተኛ የመንግስት የስራ ኃላፊዎች ይህንን ጤና ጣቢያ መርቀው ለአገልግሎት ክፍት አድርገዋል። ከዚህ በፊት እዚህ አካባቢ ላይ የሚኖሩ ማህበረሰብ አካላት ጤና አገልግሎትን ለማግኘት ረጅም ርቀት ተጉዞ አገልግሎቱን እንደሚያገኙ ገልጸው ጤና ጣቢያ በአካባቢያቸው በመገንባቱ ደስተኞች መሆናቸውንም ገልጸዋል።
አሁን ከዚህ በፊት ገሊላ ሂጄ ስታከም ለባሌ በሞተር የሚሄድ ከሆነ ለባሌ 150 ብር፣ ለራሴ 150 ብር፣ 300 ብር አውጥተን ነው የምንደርሰው። ይሄንም እዛ ደን ስንደርስ በእግር ከሆነ መንገድ ላይ እንደክማለን፣ እንታመማለን። ብዙ ስቃዮችን አይተን ነው የምንደርሰው። በመንገድ ስቃይ አይተን ነው የምንሄደው። አሁን እዚህ ጤና ጣቢያው ስለተከፈተ በጣም ደስ ብሎናል።
ከዚህ እስከ ባስኬቶም ተሸክመን የምንሄደው እንደዛ። ከዛ ደግሞ ገላ መጠን ከገላም እንደዚሁ 6 ሰዓት ለሰዎች ወጪ እንከፍላለን። ለሚያድረው ደግሞ ለአልጋ እንከፍላለን። የተለያዩ ብዙ ነገር አለ። ግን እግዚአብሔር ይሄ ነገር ዛሬ ብርሃን ለኛ በቃ መንገድ ችግር አለ ለኛ፣ እንደገና የውሃ ችግር አለ፣ የማብራት ችግር አለ፣ የኔትወርክ ችግር አለ። ይሄ ደግሞ በወረዳ መንግስትና በክልል መንግስት በዞን መንግስት እንዲፈተልን እንጠይቃለን።
የሰሜን አሪ ወረዳ ዋና አስተዳዳሪ አቶ ገዛኸኝ ጨነቄ ጤና ጣቢያው በአጭር ጊዜ ተገንብቶ እንዲጠናቀቅ አስተዋጽኦ ላበረከቱ አካላት ምስጋና አቅርበዋል።
በጎነትን ሰርቶ በተግባር ያሳዩ ኢትዮጵያውያን የመልካም ስራ ውጤት ነውና ፈጣሪ ይባርካቸው እላለሁ።
የደቡብ ኦሞ ዞን ጤና መምሪያ ኃላፊና የዕለቱ የዞን ዋና አስተዳዳሪ ተወካይ አቶ አብርሃም አታ ስለ ግንባታው መልእክት አስተላልፈው ድጋፍም አድርገዋል።
የጤናው ፕሮግራም እዚህ ያለውን ለማሻሻል ከዚህ በኋላ በጣም ትኩረት ሰጥተን መስራት ይገባናል። በውስጡ የሚቀሩ ቁሳቁሶች አሉ። ተጨማሪ ቁሳቁሶችን ለማሟላት ለጊዜው ማስጀመሪያ የሚሆን ከ1 ሚሊዮን በላይ የሚበልጥ ቁሳቁሶችን ከተለያዩ አካላት በማሰባሰብ ለወረዳው ሰጥተናል። ተጨማሪ የቁሳቁሶች እንደሚያስፈልጉ እናውቃለን። እነሱን በቅርቡ ሙሉ በሙሉ ሁሉንም እናሟላለን ብለን ተስፋ እናደርጋለን።
የደቡብ ክልል ብልጽግና ፓርቲ ጽሕፈት ቤት የምርምርና ጥናት ዘርፍ ኃላፊ አቶ ዳርጌ ዳሼ ከዚህ በፊት የዞን አስተዳዳሪ በነበሩበት ወቅት መሰረተ ድንጋይ ያኖሩት የውርክሽ ጤና ጣቢያ ተጠናቆ ለምረቃ በመብቃቱ ሕዝብን አቀናጅቶ መምራት ትልቅ ውጤት ያስመዘግባል ብለዋል።
ትልቁ የመንግስት አቅም ሰው ነው። ሰው ካመነ፣ ሰው በጋራ ከተደመረና ከተቀናጀ የማናሸንፈው ነገር የለም። ሁሉንም ነገር አሸንፈን ማለፍ የምንችል አቅም እንዳለ የዛን ቀን አይቻለሁ። የኛ የብልጽግና ፓርቲያችን የጀመረውን ፕሮጀክት በታቀደለት ጊዜ ውስጥ ማጠናቀቅ ትልቅ ስኬት ተደርጎ ይወሰዳል።
ወረዳው ከፍተኛ የመንገድ ችግር ያለበት መሆኑን በዕለቱ የነበሩ የመንግስት የስራ ኃላፊዎችና የደቡብ ሬዲዮና ቴሌቪዥን ድርጅት የታዘበ ሲሆን ለመፍትሄው ጉዳዩ የሚመለከታቸው አካላት ጋር እንደሚነጋገሩም የመንግስት የስራ ኃላፊዎች አስታውቀዋል።